ዶክተር አንዱዓለም resident ሆኖ የሚሰራቸው ኦፕሬሽኖች በ biopsy ውጤት ብቻ እናውቃቸው ነበረ፣ ምንም ካርድ ሳይመጣ። ምክንያቱም እሱ ሲሰራ lymph node 16፣ 17፣ 20 lymph node ይዞ ነው የሚወጣው breast ላይ ምናምን፣ እና ገና resident ሆኖ ማለት ነው። ያው ትህትናው ምኑ እናንተም ስለምታውቁትና በጣም ልብ ይሰብራል። እናንተ እንግዲህ በተለያየ መልኩ ስሜታችሁን ገልጻችሁ ይሆናል። እኔም በእርግጥ የሁለቱን ቀን ተገኝቻለሁ የሻማ ማብረቱ ላይ፣ ግን የሚወጣ አይነት አይደለም የዶክተር አንዱዓለም እንትን ማለት ነው። አዘኑ የሚወጣ አይነት አይደለም። የሆነ ብቻ ይከብዳል። እኔ እንደው የምንገልጸው አይነት አይደለም እና የተለየ ሰው ነው።
በጣም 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 በጣም።
እና oncologist ኣችን ከጥቁር አንበሳ የመጣ ነበር በወቅቱ ማለት ነው። እና የእሱ surgery መሆኑን በቃ biopsy መጥቶ ይህንን ኦፕሬሽን ካርዱ ሲመጣ እናየዋለን። ዶክተር አንዱዓለም ነው የሰራው ነው የሚባለው እና በቃ ያምሃል። የእሱ መምህሮች የዛኔ በወቅቱ የነበሩት ስድስት ምናምን ወይም አንዳንድ lymph node ያው ስለምታውቁት በስራው ስላላችሁን የእሱ ላይ የለውም አያወጡም። እሱ ግን 16 lymph node፣ 20 lymph node ይዞ የሚወጣ R3 እና R2 ሆኖ ነው የነበረው። እና እኔ ዶክተር አንዱዓለም ሁልጊዜ ይገርመኛል። ሲሞት በጣም እንትን ቢልም ትህትናው ምናምን ያው ዝም ብለን ቁጭ ብለን አስበነው አናቅም። ሲሞት ነው እንትን ያልነው ጥሩ ሰው መሆኑን እንትን እንላለን። ግን ያው አውጥተን ከራሳችንም ጋር ቢሆን ዶክተር አንዱዓለም ልዩ ሰው መሆኑን አስተውለነው አናቅም። እጁ ግን የተለየ እንደሆነ የዛኔ ጀምሬ እኔ እንትን እላለሁ። ውጤቱንም በሆነ አጋጣሚ ግን እንትን የሆነ AA ማምጣቱን ለሆነ ስራ ሄጄ አይ ነበረ እንትን ላይ ከሆነ ቢሮው ላይ መሄድበት ነበረኝ ከነ ዶክተር የሻምበል ቢሮ ማለት ነው። እና ዶክተር አንዱዓለም ብቻ ይሰብራል። ያው ስለምታውቁት መናገርም አያስፈልግም። ብዙም ተብሏል። መመለስ ብቻ ነው ማይቻለው።
እውነት ነው፣ እውነት ነው ዶክተር።
በጣም እና ከባድ ነው።